ስሜ ዶክተር ውብድል ክፍሉ አክሊሉ ይባላል። የህፃናት ቀዶ ጥገና ሐኪም ነኝ። በወንዶች ላይ የሚታዩ የቀዶ ጥገና ችግሮች ብለን የምናስባቸው ነገር በተገቢ ሁኔታ የወንድ የዘር ፍሬ ከረጢቱ ላይ አለመቀመጥ ነው። ፍሬ ስትፈጠር ህፃን ሆድ ውስጥ እያለ፣ ሆድ ውስጥ ናት ያለችው ፍሬዋ ራሱ፣ ህፃኑ ሳይወለድ ቀስ በቀስ ይወርድና ከሆድ ውስጥ ወጥቶ ማቀፊያ ውስጥ ይቀመጣል። ሆኖም ግን መንገድ ላይ ሊቀር ይችላል፣ ፍሬው ሳይወርድ ከረጢት ውስጥ ሳይቀመጥ ማለት ነው። ይህ ነገር በአንድ በኩል ብቻ ሊሆን ይችላል ወይም ደግሞ በሁለቱም የዘር ፍሬዎች ላይ ሊከሰት የሚችል ነገር ነው። ስለዚህ አንድ ህፃን ሲወለድ ይህ ነገር መታየት አለበት። ሁለቱም ፍሬዎቹ አሉ ወይስ የሉም? የዘር ከረጢት ውስጥ ወይም scrotum የምንለው part ላይ ማለት ነው። ሁለቱም ከሌሉ የሚጠበቀው እስከ 6 ወር ልትወርድ ትችላለች። በተለይ ደግሞ ያለ ጊዜያቸው በተወለዱ ህጻናቶች ላይ። ከ6 ወር በኋላ ግን ከዛ በኋላ ይወርዳል ብለን አሁን ባለው ሳይንሳዊ ግኝት አይጠበቅም። ፍሬው ቦታውን ሲስት፣ ማለትም ወይ inguinal canal ብሽሽት የምንለው ወይም ሆድ ውስጥ ሲሆን ለብዙ ነገሮች ይጋለጣል። የሰውነታችን normally ፍሬ ከረጢት ውስጥ ስትቀመጥ ከሰውነት body temperature ሙቀት የቀነሰ ቦታ ነው የምትቀመጠው። ሆኖም ግን ብሽሽት ወይም inguinal canal ሆድ ውስጥ ሲሆን ግን የሰውነት temperature ከፍተኛ ይሆናል ማለት ነው። ስለዚህ ፍሬ ትንሽ ሞቅ ላለ የ environment ትጋለጣለች። በዚህም ምክንያት መጥፎ ሴሎች የምንላቸው more እድገት ይኖራቸዋል። ስለዚህ ለወደፊት በህፃን ጊዜ አይደለም፣ ካደጉ በኋላ ካንሰር risk አለው። አንድ ሁለት፣ በተለይ ደግሞ inguinal canal አካባቢ ሲሆን ትንሸራሸራለች። እራሷ ላይ የመጠምለል torsion የምንለው አለ፣ እሱ ያጋልጣል። ሌላ ደግሞ ያለመውለድ infertility risk አለ። ያለመውለድ risk የሆነው ግን ሁለቱም ፍሬ ያልወረደለት ልጅ ነው። አንዱ ፍሬ በትክክለኛ ቦታ ከሆነና አንደኛው ፍሬ ግን ያልወረደ ከሆነ እንደ ማንኛውም ሰው መውለድ ይችላል ማለት ነው። Surgery ውን ራሱ ቅድሚያ የምንሰጠው ሁለቱም ፍሬ ላልወረደላቸው ወይ ሆድ ውስጥ ወይ ደግሞ ብሽሽት inguinal canal የምንለው አካባቢ ከሆነ ነው ማለት ነው። ቀዶ ጥገናውም ከተደረገ በኋላ ካንሰር risk ኡን ዜሮ አያስገባውም። ሆኖም ግን በጣም ይቀንሰዋል። ስለዚህ እድሜያቸው ከ6 ወር እስከ 1 ዓመት ከ6 ወር ወይ in average አንድ ዓመት ላይ ቢያንስ ቀዶ ጥገና መሰራት አለበት። አሁን ጊዜ እያየን ያለነው ልጆች እስከ 5 ዓመት 7 ዓመት ጠብቁ ተብለን ነው ብለው ይቆያሉ። አሁን ባለው ግኝት ቅድም እንደተናገርኩት ሳይንሳዊ ምርምር ቶሎ ቢሰራላቸው ይመረጣል። ችግር እነዚህ ያልኳቸውን ችግሮች ለመቅረፍ ማለት ነው። ስለዚህ ቤተሰብ የሚያደርገው አንድ ሁለቱ ፍሬዎች እኩል መሆናቸው፣ አንዳንዴ አንደኛው ፍሬ የወረደለት አንደኛው ፍሬ ያልወረደለት ልጅ የተዛባ ነገር ይታያል። በእኛ አጠራር asymmetry ነው የምንለው። ፍሬ የወረደ ራሱ ጉብ ብሎ ነገር ይታያል። ያኛው ደግሞ ሽብሽብ ይላል፣ scrotum ማቀፊያው ማለት ነው። ስለዚህ አንድ እሱን ዝም ብሎ ሲያዩ እሱን ማየት ይችላሉ። ሁለተኛ ደግሞ ገላ ሲያጥቡ ቢያንስ ንክት አድርገው ድድር ያለች ፍሬ ነገር ማግኘት እና ማየት ይችላሉ። ወይ ልብስ ሊቀይሩ ሲሆን ይችላል። ብዙ ወንዶች ልጆች ደግሞ ካላቸው ልዩነቱን at least አይተው ተገንዘበው የተለየ ነገር ካለ ወደ ጤና ባለሙያ መምጣት ይቻላል። በአመት አንድ ቀን checkup ያስፈልጋል። ማንኛውም ልጅ ያው pediatrician ጋር የህፃናት ሐኪም ጋር ሲሄዱ ይታያል። እና አብዛኛው እንደው ወደ እኛ የሚላኩልን ልጆች ከጤና ባለሙያ ከ pediatrician ኦች የተላኩልን እና just checkup ሲደረግም ይሄ ነገር ስለሚታይ በአመት አንድ ቀን እንደው checkup ማስደረጉ ጠቃሚ ነው።